Ethiopia.
የጥቁር ሕዝብ የነጻነት አርማ ኢትዮጵያ። የአፍሪካ መዲናዋ ውቢቷ ከተማችን አዲስ አበባ የወቅቱን ታላላቅ እንግዶች ለመቀበል ታላቅ ድግስ ደግሳለች። ለድግሱ ሙላት ተጨንቃ ጎደለ የሚባል ነገር እንዳይኖር አድርጋ ምርጥ ምርጡን ሁሉ ለእንግዶቿ አሰናድታ የክት ልብሷን ለብሳና ደምቃ እንግዶቿን ባማረው ጎጆዋ ለመቀበል ሽር ጉዷን አጠናቃለች። ወቅቱ 38ኛው የአፍሪካ መሪዎች ጉባኤ የሚካሄድበት ወቅት ሲሆን ወሩ ደግሞ የአፍሪካ ወር ተብላ የምትታወቀው የካቲት ወር ላይ ነው። የነጻነት ቀንዲል የሆነችው ታላቋ ሀገር ኢትዮጵያ ከወንድምና እህት አፍሪካውያን ጋር ለመምከር የማይቀርበት ጥሪ አስተላልፋ የእንግዶቿን መምጣት በጉጉት እየጠበቀች ነው። መላው አፍሪካ በባርነት ቀንበር ተጠምዶ ይታረስበት በነበረው የቅኝ ግዛት ዘመን ታላቋ ኢትዮጵያ የተቃጣባትን የነጮች ወረራ ድል በመንሳት በዓለም ላይ ለሚኖር ጥቁር ሕዝብ ሁሉ የነጻነት ችቦ የለኮሰችው ኢትዮጵያ መላው ጥቁር ሕዝብ ለካ ነጮችን ማሸነፍ እንችላለን የሚል ስነ ልቦና እንዲገነባ በማድረግ መላው አፍሪካዊ ለነጻነት ተጋድሎ እንዲነሳሳ የመጀመሪያውን የድል ችቦ አድዋ ተራራ ላይ ለኩሳለች። መላው ጥቁር ሕዝብ ኢትዮጵያ አድዋ ላይ በለኮሰችው የነጻነት ችቦ ወጋገን እየተመራ ከቅኝ ግዛት ባርነት ለመላቀቅ የነጻነት ተጋድሎ ማድረግ ከጀመረ በኋላም ሁሉም አፍሪካዊ ከባርነት ተላቆ ነጻነቱን እስኪቀዳጅ ድረስ እንደነ ኔልሰን ማንዴላ አይነት አፍሪካዊ የነጻነት አርበኞችን ከማሰልጠን ጀምሮ የተለያዩ ስነ ልቦናዊና ቁሳዊ ድጋፎችን በማድረግ ሁሉም አፍሪካ ነጻነቱን እንዲቀዳጅ የዛሬዋ ነጻ አፍሪካ እንድትፈጠር በማስቻል ረገድ ታላቋ ሀገር ኢትዮጵያ ዓለም የሚመሰክረውን የማይተካ ሚና አበርክታለች። የመላው ዓለም ጥቁር ሕዝብ ነጻነቱን ከተቀዳጀ በኋላም አፍሪካዊ ወንድማማችነትን ለመፍጠር ከነበራት ጥልቅ እምነትና ፍላጎት የተነሳ የአፍሪካ አንድነትን ለመመስረት እንቅስቃሴ ማድረግ የጀመረችው ታላቋ የነጻነት ብስራት ሀገር ኢትዮጵያ አፍሪካዊ ወንድምና እህቶቿን በማስተባበር የአፍሪካ አንድነት ድርጅትን በመመስረት ቀዳሚ የመሪነት ሚናዋን ለመወጣት ችላለች።
አፍሪካ ሀገራችን፣ አፍሪካ፣ አፍሪካ ሀገራችን።
ያኔ በጨለማው ዘመን አድዋ ተራራ ላይ የለኮሰችው የነጻነት ችቦ በመላው አፍሪካ ተቀጣጥሎ አፍሪካውያን ሁሉ ነጻነታቸውን ከተቀዳጁ በኋላ አሁን ደግሞ ወደ አንድነትና ወንድማማችነት ብላ ጥሪ ያደረገችው ታላቋ የነጻነት ቀንዲል ኢትዮጵያ መላውን አፍሪካዊ በማስተባበር የመሰረተችው የአፍሪካ አንድነት ድርጅት አድጎና ጎልብቶ ዛሬ መላውን አፍሪካዊ ወደ ነጻነት ቤቱ ወደ ኢትዮጵያ እንዲተም ያደረገው 38ኛው የአፍሪካ ህብረት ጉባኤ በውቢቱ አዲስ አበባ በድምቀት ተካሂዷል።
አፍሪካ፣ አፍሪካ፣ አፍሪካ ሀገራችን፣ አፍሪካ፣ አፍሪካ ሀገራችን።
ከጥንት ጀምሮ አፍሪካን ለአፍሪካውያን ተዉ የምትለው ኢትዮጵያ ዛሬ ደግሞ የአባቶቹን ፈለግ ተከትሎ ለአፍሪካውያን ችግር አፍሪካዊ መፍትሄ እንሻለን በሚል መርህ በሚመራው ወጣት ልጇ እየተመራች መላው አፍሪካውያን ራሳቸው ለራሳቸው በራሳቸው ለመወሰን የሚችሉበትን አፍሪካዊ ጉባኤ በደመቀው ቤቷ በማሰናዳት አፍሪካውያን በወንድማማችነት እንዲመክሩና እንዲተባበሩ በማድረግ የቀደመ የመሪነት ተግባሯን ቀጥላለች።
አፍሪካ፣ አፍሪካ ሀገራችን፣ አፍሪካ፣ አፍሪካ ሀገራችን።
የአፍሪካ መዲና የሆነችው አዲስ አበባ ያሰናዳችው 38ኛው የአፍሪካ ህብረት ጉባኤ በአምስት አጀንዳዎች ላይ ለመምከር መላው ታዳሚ በኔልሰን ማንዴላ አዳራሽ ውስጥ ከተዋል። የወቅቱ አምስቱ አጀንዳዎችም አንደኛ አጀንዳ 2063፣ ሁለተኛ ጤናና በጎነት፣ ሶስተኛ ወጣቶችና ፈጠራ፣ አራተኛ ሰላምና ጸጥታ እንዲሁም አምስተኛ የከባቢ አየር ጥበቃ የሚሉ አጀንዳዎች ሲሆኑ፣ በተጠቀሱት አጀንዳዎች ላይ በአዲስ አበባ አፍሪካ ህብረት አዳራሽ ውስጥ ሲመክሩ የቆዩት የጥቁሯ አፍሪካ መሪዎች በወቅቱ አጀንዳዎች ላይ አዳዲስ ሐሳብ በማዋጣት በመከባበርና በመተባበር መንፈስ ተወያይተው የ2023 ራዕይን እውን ለማድረግ ሁሉም በቁርጠኝነት እንዲሰሩ ቃል ኪዳናቸውን አድሰው 38ኛውን የወንድማማችነት ጉባኤ በስኬት አጠናቀዋል።
አፍሪካ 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 ሀገራችን።
አፍሪካዊ ልጆቿን በቤቷ ተቀብላ ስታስተናግድ የከረመችው ኢትዮጵያ በለውጥ ሐዋርያ ልጇ እየተመራች ከለውጡ በኋላ በነበሩት 6 ዓመታት ውስጥ ያከናወነቻቸውን ተአምራዊ ስኬቶች ለአፍሪካውያን በተሞክሮነት ያቀረበች ሲሆን፣ መላው አፍሪካውያንም አዲስ አበባ ውስጥ ባዩት ለውጥ ከመደመማቸውም በላይ ኢትዮጵያ በኢኮኖሚውና በደህንነት ዘርፉ ብቻ ሳይሆን የከተማ ልማቱና የአረንጓዴ አሻራ ተግባሯ ላይ ኢትዮጵያ ላስመዘገበችው ሁሉን አቀፍ እድገትና ተአምራዊ ለውጥ እውቅናና ምስጋና ችረዋታል።
አፍሪካ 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 ሀገራችን።
እሰይ ደግ አደረግሽ፣ አሁንም በርቺ፣ ቀጥይ የሚል ሙገሳና ምስጋና ከአፍሪካውያን ወንድምና እህቶቿ የተቸራት ታላቋ ሀገር ኢትዮጵያም ለተሰጣት እውቅናና ክብር ዝቅ ብላ እጅ በመንሳት አሁንም አፍሪካዊ ወንድማማችነትን ለማጠናከርና የበለጸገች ኢትዮጵያና አፍሪካን ለመፍጠር ያላሰለሰ ሚናዋን እንደምትቀጥል ቃል በመግባት የአገልግሎት ጊዜያቸውን ያጠናቀቁ ወንድምና እህቶቿን ሸልማና አመስግና ከአዲሶቹ አመራሮች ጋርም በጋራ በወንድማማችነት ለመስራት ቃል ገብታ ወንድም እህቶቿን አወያይታ አስማምታ አሳስቃና አስደስታ ያሰናዳችውን 38ኛውን የአፍሪካ ህብረት ጉባኤ ከታቀደው በላይ በሆነ ስኬት አጠናቃለች።
አፍሪካ አፍሪካ ሀገራችን። አፍሪካ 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 ሀገራችን። አፍሪካ አፍሪካ።
ኢትዮጵያ የሚገፏትን በሆደ ሰፊነት አቅፋ፣ የሚደግፏትን ደግፋ፣ ሁሉንም በአንድነትና በወንድማማችነት አስተባብራ ኢትዮጵያዊ ብልጽግናን ብቻ ሳይሆን አፍሪካዊ እድገትና ወንድማማችነትን ለመገንባት ገመናዋን በቤቷ ሸሽጋ መፍትሄ የምታፈላልግ የነጻነት ችቦ የአብሮነት ቀንዲል የሆነችው ታላቋ ሀገር ኢትዮጵያ እንዲህ እንዲህ እያለች ወደ ስኬት ወደ እድገትና ብልጽግናዋ በፍጥነት ግስጋሴዋን ቀጥላለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኖራለች። ክብርና ምስጋና ለኢትዮጵያ አምላክ ይሁን። አሜን።